ልጅ እንደ ሴት ከሆነ፣ ሴት ልጅ ባሏን ከመታች፣ ሰው ፊት ካዋረደች እቤት ምን እንደምታረገው አላቅም አላቅም። አይታችሁ ይሆናል አወል ሚስቱ እያዋረደች ማለት ነው። በነገራችን ላይ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? አማን ነው፣ ሰላም ነው። ሁላችሁንም ሰላም ብያለሁ። የምታበረታቱ በሙሉ ሽኩረን ማለት ፈልጋለሁ። ሁላችሁንም ወላሂ ሽኩረን፣ ጀዛከላሁ ኸይረን። የአረብ ሀገር ንግስት፣ የበረሃ አበባ፣ የሀገራችን ዋልታ፣ የቤተሰብ ኩራት፣ የወንድም አለይታ ይገባችኋል ይሄ ግጥምና ለእናንተ የ subscribe ያላደርጋችሁ እያበረታታችሁ ብቻ ቤተሰብ አድርጉኝ፣ አብረን እናድጋለን ማለት ነው ኢንሻአላህ። ሐሳቤ የመጣሁበት ሐሳብ አወል አንድ ቪዲዮ አየሁ ትላንትናና በጣም ገረመኝ። ደነገጥኩ፣ እኔ ደነገጥኩ፣ ቤተሰብ ሐቂቃ ደነገጥኩ። ለመሰላችሁ የደነገጣችሁት እኔ ወንድ ልጅ መሰለን ሚስቴን ማክበር እስካለብኝ ጥግ አከብራታለሁ። ማክበር እስካለብኝ እንከባከባታለሁ። ማፍቀር እስካለብኝ ጥግ አፈቅራታለሁ። ሚስቴን ክብሯን እጠብቃለሁ። ክብሬን እንድትጠብቅልኝ እፈልጋለሁ። ሚስቴ የሆነ ነገር አድርገን እንኳን ልገለምጥ ቀርቶ ክፉ ፊት እንድታሳይኝ ወላሂ አልፈልግም። እንደኔ ከሆነ ማለት ነው። ግን ይሄ የሰው ፊት እዛ ካሜራ ፊት አንተ አፈረበክ ብላ አንተ ብላ በቦርሳ ነው ጆሮውን አለችው። ወላሂ እኔ እንዴት እንደደነገጥኩ ምን እንደ ደግሞ እንደ ህፃን ልጅ ራሱን እኮ እንዴት ትመችኛለሽ፣ እንዴት ትመችኛለሽ ይላል። ምን አለበት እዛ ጆሮ ጉንዳን ብነቅላት። ምናልባት እንዴት ልትሉ ትችላላችሁ። ነውር ነው። እሷ እንዴት ትማታለች? መጀመሪያ ክብርሽ እንዲጠበቅልሽ ክብርሽን ጠብቂ። ሲጀመር ወንድ ልጅ ላይ እጅ አይነሳም፣ ነውር ነው። አሳዳጊ የበደለሽ ማለት ነው። አሳዳጊ የበደለሽ ምን ባልሽም ይሁን ምን ነውር ነው። ወንድ ልጅ እንደዚህ አንቺ ጋር ደግሞ የሚላላጠው ይገርመኛል። እኔ ሚስቴ አንድ ቀን መታኝ፣ ነውር ነው፣ ነውር ነው፣ ወላሂ ነውር ነው፣ በፍጹም ማለት ነው። ህዝብ ፊት፣ social media ፊት፣ ብዙ ህዝብ የሚያየው ፊት ሚስቴ ተመትቼ እንኳን ተመትቼ ተገልምጬ ላ ላ አንድ ጆሮ ጉንዳን ቢነቅላት አፈር የሚያስበላ ሰውዬ እንዴት እጇን ትማታለች? ነውር ነው፣ ነውር ነው። ሴቶች አደብ ያዙ ማለት ነው። ተማሩ። በነገራችን ላይ እኔ የምናገረው ነገር እውነቱን ልንገራችሁ ማለት ነው። ብዙ social media ላይ ምን አለ ስለ ፍቅር የሚያስተምሩ social media ላይ ሀቂቃ እነዚህ ሰዎች አሁን አርአያ ሆነው ብዙ ሰው የሚከተላቸው ሰዎች አሉ። መንጋ ማለት ነው። ምኑ ነው የሚያስተምሩት? ይኸው መጣ ይነታረካል። ሚስቱ አንተ አፈራክ ባክ ብላ አንተ እንደዚህ ሴት ጋር ትሞላፈጣለህ፣ ፍቅረኛ ናት ይላል፣ በዚህ ይላል። እኔ ምኑን ወደው ሰው እንደሚያይላቸው በጣም ነው የሚገርመኝ ሀቂቃ ማለት ነው። ምኑን እንደሚወዱላቸው ሰው የሚወደው አውቃለሁ። ይሄን አሉባልታ ተረት ተረት ዝም ብሎ ነገር ነው የሚወደው አውቃለሁ። ግን social media ላይ የሆነ አይብ ነገር እንኳን ካለ social media ላይ ህዝብ ላይ ተደባብቆ መኖር ነው ያለበት ማለት ነው። እኔ ማምነው እንደዛ ነው። ባልና ሚስት መከባበር አለባችሁ። ባልሽን ማክበር አለብሽ። ረሱል ዓለይሂ ሰላቱ ወሰላም ተናግረዋል እኮ የሰው ልጅ መስገድ ቢችል ኑሮ ቢቻል ኑሮ ሴት ልጅ ለባሏ ትሰግድ ነበረ። ግን መስገድ አይቻልም። የዚህን ያህል ክብር አለው ማለት ነው ባል። ተግባባን። ነይ ካለሽ የሆነ ቦታ እየሰራሽ ተዓል ለበይክ ማለት ነው ያለብሽ፣ እንኳን ልትመጪው ማለት ነው። ግን ጊዜው የተገሸላለጠ ሰዎች ግሽልጥ ሆኑ፣ የሚያሳዩትም ግሽልጥ ወራዳ፣ ለራስ ክብር የሌለ ለክብራቸውን የሚያው በነገራችን ላይ ተናቀ ይሄ ሰውዬ ማለት ነው። እሷም ተናቀች። እንዴት ባሏ ላይ እጇን ታነሳለች? እሱም እንዴት ነውር ነው፣ ነውር ነው። ቤተሰብ ራሳችሁን ጠብቁ፣ ሴቶች ራሳችሁን አክብሩ። ወንድ እንዲያከብርሽ ራስሽን አክብሪ፣ ባልሽን አክብሪ። መከባበር ግድ ነው። ሰው ፊት social media ፊት መገሸላለጥ፣ አንተ እንደዚህ ነው መሰዳደብ ነውር ነው። አይባችሁን በቤታችሁ ሸሽጉ። Social media ላይ በተሻለ አቅም መልካም መልካም እናንተ የማተገብሩትን እንኳን በቃ ምን ይላችኋል ሰው ነውር ነው። እናንተ ይሄ ወንድ አሰዳቢ ማለት ነው። ወንድ አሰዳቢ ነው። በነገራችን ላይ የሚሰራው ስራ እንዲሆን እንደ ሴት አልቃሻ ነገር ነው። ወንድ አይደለም፣ አልቃሻ አለቃቃሽ ወንድ አይመቸኝም። ወንድ ቆፍጣና ካልሆነ ማለት ነው። እና ይሄን ነው የምለው። በአንድ ፊቱ ቀሚስ ያልብሱ። ለነገሩ ቀሚስ የማይመጥንህ ማለት ፈልጋለሁ። Share አድርጉለት እና እንትና ደግሞ በጣም ደስ ብሎኛል። ፈኪያን በአዳዲስ ቪዲዮ እየመጣች ነው። አህመድም እውነት ለመናገር በጣም ደስ ብሎኛል። አህመድ በጣም ጎበዝ ልጅ ነው። ያችን ሴትዮ ማዘርን ሂዶ ዘይሯቸው ያው በአቅሚቴ አስደስቷቸዋል ማለት ነው።
አንዳንድ የ social media ን ለኸይር ስራ መጠቀም ለሱም ጥሩ ስራ ነው፣ ለሰው ማስተዋወቁ። ብዙ ሰው አለ መርዳት ፈልገው ታማኝ ሰው እያጡ ሰውን መርዳት እየፈለጉ አይታችሁ እንደው ለምሳሌ እነ ማስተራብነት ጋር ሰው እንትን የሚላቸው ምንድነው፣ ብዙ መርዳት የሚፈልጉ ሰዎች ላይ ታማኝ ስለሆነላቸው ለአንዳንድ ሰው አይታችኋል። እነ መንገደኛው እነ ባላደራው ሰዎች እንትን የሚሉት ብዙ መርዳት እየፈለጉ ታማኝ ሰው እያጡ ለነሱ እንትን የሚሉት ወደው እንዳይመስሏችሁ ማለት ነው። እና social media ን ለኸይር ስራ መጠቀሙ ጥሩ ነው ማለት እፈልጋለሁ። ውድ የአረብ ሀገር ንግስት፣ የበረሃ አበባ፣ የሀገር ኩራት ነሽ። የሀገር እናንተ አገር ኢትዮጵያ፣ በነገራችን ላይ ኢትዮጵያ የውጭ ሀገር ዜጎች መሰለን እንደው ይሄ በውጭ ዓለም ላይ ያለው ሀገር ገብቶ እንትን ቢል መቀመጫ ራሱን እናጣለን። እና ይሄ ሁላ እየሰራ አገርን የኢኮኖሚን ማገር የሚያነቃንቅ ህዝብ ነው ማለት ነው። እና የአረብ ሀገር ሴቶች ክብር ይገባችኋል በዚህ አጋጣሚ ማለት ነው። እና ፈኪያ በነገራችን ላይ ብዙ ሰዎች ሰድበዋታል። እና አንዳንድ ሰዎች እኔን ራሷ ሁለታ እንትናን ሰድበውኛል። እና ስድብ ደስ የሚላቸው ሰዎች አሉ፣ ስድብ የሚወዱ ሰዎች። እኔ ብሰድቡ በነገራችን ላይ ማንም ቢሰድበኝ ግድ አልሰጥም። እኔ አይለጠፍብኝ መለስ እንዳለው ማለት ነው። እኔ መላጣ ቢሉኝ አይደንቀኝም፣ ግን ማን ነው ወንዱ ይችን መላጣ መጥቶ የሚነካት እንዳለው ነው። እና ሰደባችሁ እናንተ የምትሰድቡ ስድብ አንዋር ላይ አንድ የጤፍ ያህል ርካሽ አትሸከምም። የእናንተን comment አንብቤ አንዋር የሚናደድ ሰው አይደለም። ይሄ እንድታውቁ ፈልጋለሁ ማለት ነው። የነ ቶፊቅ አሁለታ በቶፊቅ በሰራሁት ቪዲዮ ላይ ማለት ነው። እና ብትሳደቡ مافي مشكلة፣ እንዳውም ስድባችሁ ለእኔ ሽቶ ነው እንድታውቁ የምፈልገው ነገር ማለት ነው። ስደቡኝ በደንብ አድርጋችሁ አናት አናቴን በሉኝ ማለት ነው። አናቴ ይቆስላል መስሏችሁ እንዳትሳሳቱ ብቻ እጃችሁ እንዳይደክማችሁ ማለት እፈልጋለሁ በዚህ አጋጣሚ። እና ዛሬ ደግሞ የመጣሁበት አንድ የሆነ ሰው ደወለና ምን እንዳለኝ ልንገራችሁ። አንዋርዬ አለኝ፣ አንድ ሚስጥር ልንገርህ ምናምን አለኝ። አቤት፣ ምንድን ነው ነገሩ? ኢትዮጵያ ግባና የአህመድን ቁጥር ልስጥህ፣ የሆነ ሰው ማለት ነው። የአህመድን ቁጥር ልስጥና እሱ ጋር አብራችሁ ብትሰሩ ያ ሰላም። አንድ ምን የመሰለች ደግሞ እኔ እኮ ባለትዳር ነኝ እና እንዴት ነው ብዙ ነገር አወራኝ እና የሚገርማችሁ ነገር አይ ተሳስተሃል ወዳጄ፣ አንዳንድ ሰው ውስጡን ስላያችሁ ያ ሰው መልካም ነው ማለት አይቻልም። ያ ሰው ጥሩ ነው ማለት አይቻልም። የሰው ልጅ ልክ እንደ መጽሐፍ ነው። አንብበህ አንብበህ ጨረስኩ መጽሐፍ ልጨርሰው ትችላለህ። የሰው ልጅ ግን አንብበህ አንብበህ ዛሬ ጨረስኩ ስትል ነገ ተገለባብጦ የምታገኝ ሰው ነው ወዳጄ። ስለዚህ ብዙ ሰዎች አንዳንዴ ሳይህ የዋህነት ታበዛለህ፣ ብዙ ነገራቶችህን መናገር ፊት ለፊት መናገር ትወዳለህ እና ሲለኝ አይ ወዳጄ ምን መሰለህ አልኩት። እኔ ብልጥ አይደለሁም፣ ብልጥ ብልጣ ብልጦሽን አይተህ መናገር ያለብኝ ነገር አውቃለሁ። ገባህ? መናገር ያለብኝ ነገር አውቃለሁ። የምናገረውን ነገር አውቃለሁ። ምን ማድረግ እንዳለብኝ አውቃለሁ። አውቄ ጅል የምመስለው ጅል ሁኜ ሳይሆን ጅል አይደለሁም። አልሐምዱሊላህ አላህ አሳምሮ የፈጠረኝ ፍጡር ነኝ፣ ሰው ነኝ። ማሰብ የምችል ሰው ነኝ። መራመድ የምችል ሰው፣ ምን ማድረግ የምችል ሰው ነኝ እና እንደው አመሰግናለሁኝ። እና እዚህ social media ላይ መውጣት የሌለባቸው ነገራቶች አሉ። አንዳንዴ የሆነ እናንተ ሳታውቁት ምላሳችሁ የሚያመልጥ ነገር አለ። ሚዲያ ላይ ስትወጡ ጥንቃቄ ያስፈልጋል። ሚዲያ እስከ ሞታችሁ ድረስ የሚቀመጥ ነው፣ ተቆራርጦ የሚቀመጥ ነገር ነውና ሚዲያ ላይ ስትሰሩ ጥንቃቄ ያስፈልጋል። የራሳችሁን security መጠበቅ አለባችሁ። Security፣ የማንነት security፣ እንደዚህ ማውራት የሌለባችሁና ማውራት ያለባችሁ ነገር ለይታችሁ ማወቅ አለባችሁ። Comment የምጽፉት እንደዛ ማለት ነው። ጥሩ ነገር ማበረታታት ከቻላችሁ አበረታቱ። እከሌ ይሄን አለ ትርፍ እንጂ መሳደቡ አሉባልታ ዝም ብሎ ለከሌ ደግፋችሁ ለከሌ እናንተን የማያቅ ሰው ለምሳሌ እኔን አሁን ብዙ ሰው ያቀኛል ልበል ልታውቁ ትችላላችሁ። እኔ ግን እናንተን አላቃችሁ እና ዝም ብላችሁ ለአንዳንድ የፖለቲካ የኢትዮጵያን ፖለቲካ እያያችሁት ዝም ብላችሁ ወደዛ ወደዚህ እየተፈናጠራችሁ አላስፈላጊ ነገር መናገሩ ጥሩ አይደለም ብዬ ስለማምን ለውድ ለእህቶቼ ቅመም ነገር ጣል ማድረግ እፈልጋለሁ ማለት ነው። እና አዲስ ከሆናችሁ ደግሞ subscribe፣ like በማድረግ እንዳትረሱ ማለት እፈልጋለሁ። በዚህ አጋጣሚ ውድ ሀገሬ ልጆች ስወዳችሁ ማለት ነው። እና ሁላችሁም እኔ ብዙ ጊዜ ማለት የምፈልገው ነገር የአረብ ሀገር ሴቶች አላማ ይኖራችሁ፣ ወላሂ ማለት ነው አላማ ይኖራችሁ ውድ ሀገሬ ልጆች ማለት ነው። ኢትዮጵያውያን፣ ሙስሊም፣ ክርስቲያን አለ ማንንም ዩቲዩብን የምታዩ በሙሉ አላማ ይኖራችሁ፣ ፕሮግራም ይኖራችሁ፣ ወዴት እንደምትሄዱ መንገዱን አይታችሁ ነው የምትሄዱት አለ። ስለዚህ ለምሳሌ ዱር እየሄዳችሁ መቼም እያያችሁ ነው፣ እንቅፋት እንዳይመታችሁ፣ እሾህ እንዳይወጋችሁ እንደዛ ነው የምትሄዱት። ስለዚህ ዱንያ ላይም በዚህ ምድር ላይ ስትንቀሳቀሱ ጥሩና መጥፎ ለይታችሁ ማወቅ አለባችሁ። ገንዘባችሁን save ማድረግ አለባችሁ። ትዳሩም እያያችሁ ስለሆነ ከሌለሽ የለሽም። ዛሬ ሰዓት ከሌላችሁ የላችሁም፣ ማንም አይወዳችሁም። ይህን ማወቅ አለባችሁ ጠንቅቃችሁ፣ ይህን ማወቅ አለባችሁ። አንደኛው ነገር ገንዘባችሁን save ማድረግ አለባችሁ። ብትታመሙ የሆነ ችግር ቢመጣ የትም ቦታ ላይ በአሁን ሰዓት አለ አለኝ የምትሉት ቢዝነስ ነው። ገባችሁ? ቢዝነስ ነው፣ ቢዝነስ ነው። ስለዚህ ቢዝነሳችሁን እያገኛችሁ መቋጠር፣ መንግስት account ባንክ ቤት አልሰጥም የሚለው ቆጥቡ የሚለው ለእናንተ ጥቅም ብቻ እንዳይመስላችሁ ለራሱ ጥቅም ነው። ቢዝነሱን እንደ ወደዛ ወደዚህ ስለሚያንቀሳቅስበት ነው። ይህንም ብልጥ መሆን አለባችሁ ሴቶች ማለት ነው። እና ኢንሻአላህ እንግዲህ በሌላ ቪዲዮ ተመልሼ እመጣለሁ። ቤተሰብ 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 ሁላችሁንም ሳላመሰግን አላልፍም። Subscribe በማድረግ ብቻ እያበረታታችሁ ወንድማችሁ አንዋር ዑመር ትልቅ ደረጃ ላይ ይደርሳል ማለት ነው። ኢንሻአላህ በረዥም በሌላ እስኪ ሰሞኑን አዲስ surprise የሆነ ነገር የምነግራችሁ ነገር አለኝ። ኢንሻአላህ በጉጉት እንደምትጠብቁኝ አልጠራጠርም። ወንድማችሁ አንዋር ዑመር ካለበት ከስደት እናት ኢትዮጵያን ሰላም፣ ሀገራችንን ሰላም፣ ይሄንን ጦርነት ያብርድልን፣ ኑሮ ውድነቱንም አላህ ያረጋጋልን፣ ሁላችንንም አላህ ልቦና አላህ ይስጠን ማለት እፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Share፣ like፣ subscribe እንዳይረሳ። ወንድማችሁ አንዋር ዑመር ካለበት ከስደት ይመቻችሁ።